አልሽ በያት ለእህትሽ። Yeah, this is good. This is good. The presence of God makes us strong. እና ዛሬ የእግዚአብሔር ቃል አንተ ነህ የምታመጣው ሲሉኝ ስጸልይ እግዚአብሔር አንድ ቃል ሰጠኝ። ቃሉም፣ I love that። እግዚአብሔር አንድ ቃል ነው የሚናገረው። አንድ ቃል በቂ ነው ለእኔ። አንድ ቃል በቂ ነው፣ ለዓመት ያስኬደኛል። ሃሌሉያ። አንድ ቃል። እና ጌታ ምንድን ነው ስል የእግዚአብሔር ቃል ልብህን በእግዚአብሔር ማጽናት ወይ በእግዚአብሔር አምላክህ ልብህን ማበርታት፣ ልብህን በእግዚአብሔር አምላክህ ማበርታት፣ ማጽናት፣ and encouraging ourselves in God. How to encourage yourself in God. ለማታውቁኝ ከደባለቅኩ አማርኛና እንግሊዝኛ ያው እጥረት ስላለኝ ነው። ከነ ይቅርታው እሞክራለሁ። ዛሬ በደንብ ነው የምሞክረው። ልብህን በእግዚአብሔር ማጽናት በሚል how to encourage yourself with God፣ በአምላኩ በእግዚአብሔር ልቡን አበረታ የተባለውን ቃል ከዛ ነው የምናካፍለው። የምናነበው ቃል አንደኛ ሳሙኤል ምዕራፍ 30 ከ1 እስከ 8 ያለው ነው። ከእኔ የምትከተሉት ሰው አንደኛ ሳሙኤል 30 ከ1 እስከ 8። I'm gonna read it first. በኢየሱስ ስም። እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶችና በውስጧም የነበሩት ሁሉ ከታናሽና እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድ ስንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ፣ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊትም ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊት ሁለት ሚስቶች ኢይዝራኤላዊቷ አኪናሆምና የቀርሜሎሳዊዋን የናባል ሚስት የነበረችውን አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝብ ሁሉ ልብ ተቆጥቶ ነበር። ሕዝቡም ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ከዛስ ምን ሆነ? ዳዊትም የአቢሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህ ሥራዎች ፍለጋ ልከተልን? አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ፣ ፈጽመህ ምርኮውን ትመልሳለህ፣ ፍለጋቸውን ተከተል ብሎ መለሰለት። ሃሌሉያ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። እግዚአብሔር መንፈስ ቅዱስ፣ ሃሌሉያ፣ ሐሳብህ እግዚአብሔር ዓላማ ዛሬ ለወንድሜ ለእህቴ ለማጽናናት ይሄ ቃል እግዚአብሔር አምላኬ ሆይ ለእኔም ተናገረኝ፣ ለሁላችን ተናገረን። If you can use nothing, use me. መንፈስ ቅዱስ ሰው አይናገረን፣ ሴት አይትናገረን፣ ወንድ አይናገረን። ዛሬ የእግዚአብሔር መንፈስ ቅዱስ ይናገረን በጌታ በኢየሱስ ክርስቶስ ስም። አሜን፣ አሜን። I believe this word will encourage you today. Maybe አንዳንዶቻችሁ በዚህ አይነት ሁኔታ፣ you know፣ የዳዊትም በዚህ ሁኔታም ባይሆን exactly devastation ኑ፣ emotion ኑ relate የሚያደርግ ሁኔታ የምታልፉ ሊሆን ይችላል። ወይም ባለፈው ጊዜ እንዴት እግዚአብሔር ከምን እንዳወጣችሁ ወደዛ የሚመልስላችሁ፣ ከአሁን በፊት ያሉ ተግዳሮችም እንዴት አድርጋችሁ እንደምትገጥሟቸው ሊያጽናናችሁ ይችላል። አሜን። Or you might need it in the future. በምን ክርስቲያን ስለሆንኩ በመከራ አላልፍም ምናምን ለሚል ሰው ካለ ወንድም ወይ እህት፣ በጣም ከ service ኡ በኋላ እዚህ ኑና እንጸልይላችኋለን። በግድ ማለፍ አለባቸው። አሜን። በግድ እናልፋለን። እንደዛ ነዋ። በእግዚአብሔር you know፣ መንፈስ ቅዱስ ከኛ ጋር ነው እንዲያጽናናን። በተለይ እንደ አዲስ ኪዳን አማኞች መንፈስ ቅዱስ አለ፣ አጽናኝ ነው፣ ያጽናናል፣ counselor ነው፣ ይመራል፣ ያበረታል። There is no question about that. But today I want to talk about the Powerful steps that David took, right? ዳዊት የወሰዳቸውን እርምጃዎች ራሱን በእግዚአብሔር ሊያጽናናና not only that ምርኮን እንዲያስመልስ የወሰዳቸው crucial step ኦች አሉ፣ right? በጺቅላግ ነበሩ። This is ጺቅላግ በሚባል ወቅታችን እንዴት respond እንደምናደርግ የሚያስተምሩኝ ብዬ አስባለሁ። እነዚህ step ኦች in the most discouraging season of your life, do you encourage yourself in God? What do you do when you're faced on a day like David faced? በሚያስጨንቅ፣ ምንም መልስ በሌለበት፣ ግራም ቀኝም ስታይ ምንም መልስና ተስፋ የሌለበት ነገር ላይ ራስህን ወይ ራስሽን ስታገኛት what do you do? ምን ታደርጋላችሁ? ምን እናደርጋለን? አሜን። የእግዚአብሔር ቃል ደግሞ ለእኛ ተጻፈ ይላል በሮማውያን። ምንድን ነው የተጻፈው? እንድንማርበት። ታሪክ ተንታኒዎች አይደለንም። You know፣ ታሪክ ነጋሪዎች አይደለንም። እኛም የምንናገረው ቃል መንፈስና እውነት አለው። ከስተጀርባው እኔን የሚለውጥ ነገር አለ። ይሄ ቃል ለእኔም የሰራኝ ቃል ነው። And it continues to do wonders in my life. So in the season that is so horrible in our life, when we go through things, when we go through challenge, you know, what do we do? What is our response? You know, positivity ማሰብ ብቻ ሳይሆን ራስህን ወይ ራስሽን እንዴት በእግዚአብሔር ማጽናት ይቻላል? You see, ይሄ የእግዚአብሔር ማጽናናቱ አይደለም ዛሬ ትምህርቴ። እኔ ራሴ እንዴት አድርጌ በእግዚአብሔርን መጽናት እችላለሁ? How do I stir myself up? ከእውነቱ የተነሳ ማለት ነው። ከእግዚአብሔር እውነት የተነሳ እግዚአብሔር ማጽናናቱ ምንም ጥያቄ የለንም። But there is something that we have to do because ስብከት ለእግዚአብሔር ሕዝብ ነው። አምልኮ ለጌታ ነው። ስብከቱ ለእግዚአብሔር አይደለም። ዛሬ ምንም የሚሰማው ነገር የለም እዚህ። እሱ ግን ስብከት ግን ለእግዚአብሔር ሕዝብ ነው፣ የሚለውጠን ማለት ነው። እና so the crucial steps, we cannot avoid ዚቅላግ። ዚቅላግ የሚባል ቦታ በክርስትና ሕይወታችን avoid የማናደርገው ነገር ነው፣ right? It's a place where development happened. David was developed as a leader, as a king. Develop ያደረገበት ስፍራ ነበር። He was anointed king, but he did not have the crown yet. He was anointed, but he didn't have the palace. He didn't have the throne. He was anointed. God called him for sure. There is no question about it. There is a prophecy in his life. But he was in this in between. በዚች በመካከል፣ በዚህ በመካከል ከቤተል መጣ፣ ቤተልም አይደለም፣ ኢየሩሳሌምም አይደለ። ዚቅላግ is in the middle where he was developed. እግዚአብሔር በደንብ የሰራው ስፍራ ነው። እሱም ብቻ ሳይሆን የዳዊት ኃያላንም የተሰሩበት ስፍራ ነው። This time ታውቁታላችሁ ታሪኩ። ሳኦል ሺ ዳዊት እልፍ ብለው ዘፈን አውጥተው ሳኦል ሺ ምናምን ብለው አልወደዳትም ያቺ ዘፈን ሳኦል አይደል? ከዛ አባረረው፣ ስደት ሆነበት፣ ለዳዊት ስደት ሆነ፣ ወጣ። So this is what it is. It's right after that. ጎልያድን ከዘረረው በኋላ የመጣበት ስደት የተነሳ ከዋሻ ወደ ዋሻ፣ from cave to cave፣ በብዙ ነገር በብዙ ተግዳሮት እያለፈ ከእሱ ጋር የነበሩ ሰዎች ደግሞ ዕዳ የበዛባቸው ችግር የነበራቸው ወደ እሱ ተከማቹ መጡ። በጣም ግን advance እያደረጉ ነበር። You know, military advance በጣም ኃያላን ነበሩ። እንዲያውም the chapter before this, chapter 29 ሄዳችሁ ብታነቡት ፍልስጤማውያንን ከእናንተ ጋር ሆነን ሳኦልን እንመታለን ብሎ ዳዊትና ሰዎቹ ሲሄዱ ፍልስጤማውያን ደግሞ "No, no, አንፈልጋችሁም፣ እናንተ ከንጉሥ ልትታረቁም ትችላላችሁ፣ we don't trust you" ብለዋቸው እየመጡ ወደዚህ እየመጡ ነው። ወደ ቤታቸው እየተመለሱ፣ ወደ ሚስቶቻቸው፣ ወደ ልጆቻቸው እየተመለሱ ይሄ ነገር የሆነው። ሲመለሱ እስቲ can you imagine going home from your place and there is, you know, your house is burned and there is been, you know, like fire trucks are in, ከበውታል ቤት፣ you know, ልጆችህ መኖራቸውን አለመኖራቸውን አታውቅም። እሱን እያዩ ነው የመጡት። They came devastating. የተቃጠለ ነገር ነበረ። ጭሱ ወደ ላይ ይሄዳል። በቃ ያልጠበቁት ነገር ነው። እኛ ልጆቻችንና ሚስቶቻችን እናያለን ባሉበት ጊዜ ይሄ ነገር ሆነ። በጣም so በዚህ ከፀሐይ በታች እስካለን ድረስ ዳዊት ያጋጠመው devastating situation አያርግ፣ ግን የተለያዩ የምናልፋቸው ተግዳሮቶች አሉ። ከዛ ጋር ነው that's the transferable truth, right? You know, ዳዊት በጭስና በትቢያ ቆሞ ልቡን እንዴት በእግዚአብሔር እንዳበረታ ነው ዋናው ሐሳቤ። You know, ጭስ እያየ፣ ትቢያ እያየ፣ የፈራረሰ ነገር እያየ፣ የተቃጠለ ነገር እያለ፣ ሚስቶቹ የሉም፣ ልጆቹ የሉም፣ not only his but ከሱ ጋር የነበሩ ሁሉ ተወስደው እያለ መሞታቸውን መኖራቸውም አያውቁም። እኛ እናውቀዋለን። የሳሙኤል መጽሐፍ በኋላ ነው የተጻፈው አይደል? እና ግን they don't know, right? እና what do you do in a day like that? ይሄ ቃል፣ ስለዚህ ቃል ሳስብ ስለ እናቴ አሰብኩኝ። እናቴ በጣም inspire ከሚያደርጉኝ ሰዎች አንዷ ናት። My mother is የጽናት ምሳሌ ናት። በጣም ጽኑ ናት። ስናድግም ስምንት ወንዶች ነበርን፣ ሁለት ሴቶች። በጣም አባቴ businessman ነበረ። አዲስ አበባ ነው፣ አሰብ ነው፣ ኮምቦልቻ፣ you know, but she always was a housewife, but strong housewife። በትዳሯና በልጆቿ የጨከነች ሴት ናት እና በጣም ነው inspire የሚያደርገኝ ህይወቷ፣ ጽናቷ። ግን more than anything in life adult ሆነን በምታልፈው የነበረው በጣም you know የጭንቀት ጊዜ፣ አስቸጋሪ ጊዜ ነበረ የምታልፍበት የነበረው። ወደ ካናዳ መጣናት። በጣም it was devastating time for her. At this time ወደ ጌታ መጥታለች። 97 community ሁሉ፣ ቤታችን ብዙ ሰው ነው የነበረው። አባቴና እናቴ በጣም የተወደዱ ናቸው በ community። They're always sharing. But at this time አባቴ አርፈዋል። እሷ ወደ ጌታ መጣች እና the whole fanatic ሌላ ለምን ሄደች ተብሎ እንትን አርጓት፣ reject አርጓት፣ reject አርጓት። ማንም ካጠገቧ የለም። እህቶቿ፣ ጓደኞቿም በሌሉበት ጊዜ ደግሞ to make things worse, it was a time where we lost our brother, 23-year old, he passed away. It was, you know, በሱዳን ሄዶ ውቅያኖስ ተሻግሮ ለንደን ገብቶ ወረቀት ከያዘ በኋላ it was an accident. በጣም የምንወደው ወንድማችን 23, very wise, he died accidentally. I don't want to go into the detail, but in that time ከዛ በኋላ ነው ያመጣናት heal ለማድረግ ልታረግ ብለንና በጣም ተጨንቃለች፣ ግን ታለቅሳለች። ግን የምትዘምረው መዝሙር ነበረ በትግርኛ፣ you know፣ ካንቺ ጋር ነኝ ካለኝ ጌታ፣ ካንቺ ጋር ነኝ ካለኝ ኢየሱስ ምን ያስፈራኛል? ሁኔታ ምን ያስደርገኛል? የሰው ልጅ ማን ይገኛል? ትላለች። አሜን። ትግርኛ ለምታውቁት የሱስ ትባዕ ካብ በለኒ፣ ትባዕ ምሳኻ ኢኻ በለኒ፣ ሰብከ እንታይ ከይገብረኒ፣ የሱስ ምሳኻ ኢኻ በለኒ፣ ሰብከ እንታይ ከይገብረኒ፣ እንታይ እንታይ ከይገብረኒ፣ የሰው ልጅ ምን ያደርገኛል? ጽጌረዳ እህቴ ታውቃታለች በደንብ። ጽጌረዳ my cousin ናት፣ by the way፣ በጣም ወዳት። It's good to see you. It's good to see you today. እኔ እዚህ ስመጣ አንቺ የለሽም፣ እኔ ደግሞ የለሽም። But anyways, but my mom, she would sing that song. Feeling እኮ አልመጣም፣ መልአክ እኮ አልመጣም፣ ትንቢት እኮ አልመጣም። She's still not feeling God, but she makes herself, she stirs herself up, she push herself up. የእግዚአብሔር ህላውነት ኢየሱስ፣ you see, believe it or not, she was really hurt because she became Pentecostal. She had the persecution. ያ ወንድሜ የተቀበረበት ቀን ወደ ከአባቴ ጋር እንዲቀብሩት ብሎ የወሰዱት አጎቶቼ ጴንጤ መሆኗ ያልደገፉ ቀብሩን ሬሳውን አቁመው በሰው ፊት አትገባም፣ አይገባም፣ ሬሳው አይገባም፣ ጴንጤ ሆናለች፣ ከልጆቿ ጋር ስታለቅስ አይተናታል ብሎ ከሬሳ ጋር፣ can you imagine? She is standing. በዛ የነበሩ ሰዎች ሲነግሩኝ፣ oh my God, የአብርሃጽዮን፣ that's my mother, her strength was unbelievable. He's 23 year old, can you imagine? አይገባም፣ አትገባም፣ አስለቅሳታለሁ ያሉ አባቴ ብዙ የረዳቸው ሰዎች ናቸው። እና so ከዛ በኋላ ነው ያመጣናት። ከዛ በኋላ ነው ያመጣናትና it's very inspiring for me. እኔ ብሆን ኖሮ crash አደርግ ነበር። እና you know በቃ so ኢየሱስ ግን ከኔ ጋር ካለ ምን ያደርገኛል ሁኔታ? If God be for you, who can be against you?
የእናቴ ምስክርነት ልነግር ብቻ ብዬ አይደለም። But you know, maybe it will encourage somebody. Maybe you're not going ከዛ ጋር የሚስተካከልም ላይሆን ይችላል። ግን በህይወት ተግዳሮት ሲመጡ ምንም የምትጽናናበት ስፍራ ሳይኖር there are things that we should do to encourage ourselves. We stir ourselves up. አሜን። ከጽናቷ የተነሳ, believe it or not, after 6 months, you know, she said, "No, we ለቅሶ አይሆንም ቤታችን።" ከ6 ወር በኋላ እኔና ወንድሜ አብረን አገባን፣ በ2 ሳምንት ልዩነት ማለት ነው። She said, "I want to hear እልልታ በቤታችን።" እና I really, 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 even though she have difficulties in life, ተግዳሮት ቢኖሯት, but የጽናት ሰው ናት እና ይሄ ነገር ከሷ አደንቀዋለሁ። አሜን። እና በዚህ በሚቀጥለው few minutes I want to talk about what David did. David ምን አደረገ መሰላችሁ? ሃሌሉያ። ድል ልቡን ለማጽናናት ብቻ ሳይሆን ምርኮን ለማስመለስ የወሰዳቸው step ኦች አሉ። አምስት ናቸው። እግዚአብሔር ፊት አለቀሰ። በእግዚአብሔር ፊት ነው ያለቀሰው። አንደኛ he wept ይላል የእግዚአብሔር ቃል። They wept. You know, ደግሞ አላማረረም። He refused to be bitter about his situation. ሶስተኛ ነገር ያደረገው ዋናው ሀሳባችን ልቡ በእግዚአብሔር አጸና። The fourth thing ያደረገው ደግሞ እግዚአብሔርን ጠየቀ፣ የእግዚአብሔርን ፊት ፈለገ። አሜን። መጨረሻው በጣም የምንወደው በተለይ እንደ ጴንጤዎች ምርኮን አስመለሰ። ምርኮን ማስመለስ በጣም ነው የምንወደው። He recovered all የሚል ስብከት ብዙ ነው ያለው። You know, what are the steps? What are the steps? አጭር በሆነ አጠር ባለ መልኩ እናገራለሁ። It is true. So even John 10:10, ዮሐንስ 10:10 እንደሚለው ሰይጣን ሊሰርቅ፣ ሊገድል፣ ሊያጠፋን ነው የሚመጣው። You know, በህይወታችን በሱ መረጋገጥ አለብን። ለምንም ነገር አይመጣም። ሊሰርቅ ሊገድል ነው የሚመጣው። ዳዊት የወሰዳቸው እርምጃዎች ግን you know, crucial ናቸው to our success. They are key ingredient. One of them is crying before God is key ingredient. አናስበውም። Crying before God ከእግዚአብሔር, you know, አንደኛ ነገር, you know, he said በትቢያው በጭሱ እሳቱ የተቃጠለው መኖሪያው ተማርኮ የሄዱ ሚስቶቹ፣ ልጆቹ፣ in his home, his wife, family and everybody else በዛ ቆሞ they cried before the Lord. He cried. He cried. አለቀሰ ይላል። እሱ ብቻ ሳይሆን ሁሉም አለቀሱ። ሁሉም አለቀሱ። Yeah, these men እኮ commander እኮ ናቸው። They are at different level. They are warriors. They are mighty warriors. እሳት ያዩ፣ ሐዘን ያዩ፣ ክፉ ነገር ያዩ ናቸው። This should be normal to them, right? But no, በእግዚአብሔር ፊት አለቀሱ። See, so sometimes ሰዎች super spiritual ይሆናሉ። በጣም super spiritual አግኝታችሁ ታውቃላችሁ? Super spiritual፣ እንባ በእኛ ላይ መታየት የለበትም አይነት የሚሉ የሆነ ነገር ነው እንዴ፣ የእምነት ንግግር ብቻ እናውራ ነው፣ ይሄ የሐዘን እውነት አይደለም ያለውን ነገር እንኳን deny እያደረጉ ማለት ነው። ብዙ ሰዎች እንደዛ አሉ ነው። በሆነ ነገር even ሰው አንተ ራስህ አንተ እያለፍክ በሆነ ችግር እያለፍክ በአንተ ችግር ላይ መጥተው እኔ በቃ ይዘምራሉ። እንዘምራለን በጊዜው ለጊዜው እንዴ እኔ ልዘምረው ያ መዝሙር you know በሰው ሐዘን ላይ በጣም they're very spiritual, you know በጣም በሰው ቤት ሐዘን ሄደው ሰውየው authorize ሳያደርግላቸው without him grieving properly, without him እንደ ወንድሜ ሚሊዮን አይነት ወደ ጌታ መሄድ ያ እልልታ ነው፣ ያ መዝሙር ነው። ግን አንዳንድ ጊዜ ሰዎች በብዙ ችግር ያልፋሉ። በችግራቸው ላይ we want to be super spiritual, we want to fix them. Come on, ተነስ ተነስ ዘምር። ተው፣ እዚህ ማልቀስ ያለበት የማልቀስ ጊዜ አለ። Right? He cry about situation ማለት ነው። ስለ ሐዘን ብቻ አይደለም፣ ስለ ሁኔታ ስትሄድ አንዳንድ ሰዎች አሉ ብሶት ስታናግራቸው right away they want to give you solution right away. Come on. አንድ ፓስተር ደወልኩለት፣ የሆነ ሁኔታ አልፍ ነበር በቤተሰቤ ማለት ነው። ደወልኩለትና እንዴ መጽሐፌ አላነበብክም ወይ አለኝ። መጽሐፌ አንብበዋል፣ እሱ ነፃ ያወጣሃል አለኝ። But at that time I called him, I want to be heard. You know, ለምን እንደዚህ ትሆናለህ ክርስቲያን ሆነህ ምናምን። እና በተለይ በሀበሻ church we don't deal properly with the soul problem.
We don't do right away with the spirit. መንፈሱ ብቻ፣ you know፣ በቃ የመንፈስ እውነት ይሄ ነው። What about the soul? We have to take care of it. እና so ዳዊት አለቀሰ፣ እነሱም አለቀሱ። You see, you know, sometime you need to have a good cry before the Lord. I do. በጣም በእግዚአብሔር በጣም ይሄ ገብቼ እንደዚህ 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 የእውነት አይነት እንባ አፍስሼ ስወጣ I feel better፣ ሁኔታ ሳይለወጥ ማለት ነው። You know, David and the mighty men, you see, ሁለተኛ ሳሙኤል እኮ ስለ እነሱ ሲናገር ይሄ ነው የሚለው፣ አባትህና ሰዎቹ የማይበገሩ ተዋጊዎች ናቸው፣ ግልገሏ እንደተነጠቀባት የድር ዱብ አስፈሪዎች ናቸው ይላል። እነዚህ እኮ ናቸው። እኛማ እስቲ እንዴት፣ you know፣ እንዴት አናለቅስም? ይሄ እነዚህ አስፈሪዎች vicious የሆኑ they cried before the Lord. ማልቀስ በእግዚአብሔር ፊት፣ you know, it's a healing part. It's a healing, you know, ያለማመን ፍሬ አይደለም። በእግዚአብሔር ማዘን በእግዚአብሔር ፊት there's nothing wrong with that. God have no problem with our tears. You know, ደግሞ even as spirit filled people ያ ስጦታችን ነው። ማልቀስ ድርቅ ያልን አይደለንም። So የለቅሶዬ አድራሻ ግን የት ነው? እግዚአብሔር ነው ወይ? መሆን አለበት። አድራሻው እምባዬ ዱብ ዱብ ሲል ወደ ታች ነው ወይ ወደ ላይ? የት ነው የሚሄደው? That is the whole different, you know. So ወደ አባቴ ወደ ዙፋኑ ነው ወይ የሚገባ? You know, እናያለን በእግዚአብሔር ቃል። ሕዝቅያ፣ በረከት ያስተምረን ነበር ትናንትና። You know, የሰናክሬምን ዛቻ ይዞ ወዴት ነው የሄደው? ወደ እግዚአብሔር ነው የሄደው። ወደ እግዚአብሔር ሳይሄድ ብዙ ነገር lose አደረገ። I don't want to go there፣ ስብከቴ ስላልሆነ። ጥሩ ትምህርት አስተምሮን ነበር። ግን the minute he took the right step, he took the paper before God, የተጻፈለትን ደብዳቤ፣ ትሞታለህ፣ የሁሉ ዛቻ የሰናክሬም ይዞ ደብዳቤውን በእግዚአብሔር ፊት ነው የከፈተው። ይህ ነው። በዛ ላይ መልስ አለ። Few verses later, prophecy came to his life. Prophecy came. በእግዚአብሔር ፊት እንባችን ከገባ ወደ ላይ ከሆነ there is an answer. ከሰው ምንም መልስ የለም። አንዳንድ ጊዜ፣ you know፣ አንዳንድ ጊዜ ብዙ ጊዜ ከሰዎች ነው የምንፈልገው መልሱ። But he went and said, "God, I'm having a hard time. Look, I'm scared. ፈራለሁ፣ ፈርቻለሁ፣ በጣም እንትን ሆኛለሁ። እግዚአብሔር መለሰለት። እግዚአብሔር you know መለሰለት። So ሁሉ ንጉሥ ዮሳፋጥ በፈራው ፍርሃት ወደ እግዚአብሔር ሄደ። ፖል ራሱ ምን ይላል መሰላችሁ? "I serve God in many tears." So tears are okay. Tears are okay. እስቲ እምባ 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 ችግር የለበትም በሉት ከእናንተ ጋር ያለ። Tears are okay. Tear, you can have a good tear. That's it. You see, it's fine. ወንዶችም አትፍሩ። So ኢየሱስ ራሱ he wept ይላል። That's my favorite scripture. ቶሎ የተማርኳት ናት፣ አጭር ስለሆነች። Jesus wept. እና you know, see, ማልቀስ is one of the ingredients right here we see, part of his success. የአንዳንዱ ሰው ለቅሶ ግን ተስፋ የሌለው ሀዘን ነው። ተስፋ የለውም፣ ምንም ተስፋ የለውም። David's tears had hope in them. He knew weeping may last by night, but joy comes in the morning. እማማ እምባ ለቅሶ በማታ፣ በማለዳ ግን በጠዋት ግን ሃሌሉያ እልልታ ምስጋና እንደሚሰማ ያውቃል። አንዳንድ ጊዜ የጤና ተግዳሮት ሲመጣ በህይወታችን የጤና እንደምታልፊው ያለሽን ሃሌሉያ ታቂ ሳናግርሽ ሁሌ ደስ የሚለኝ በቃ ጠዋት ነገ ማለዳ ደስታ እንደሚመጣ ታውቂያለሽ። አሜን ሃሌሉያ። በማታ ለቅሶ፣ በጠዋት ግን በማለዳ ግን እልልታ። እንባችን እንደዛ መሆን አለበት። ሃሌሉያ። ተስፋ የሌለን ማለት አያደርስም። ሃሌሉያ ሃሌሉያ። I love that. He knew that. ገባ? You know, ግን አንዳንዱ ሰው ግን እዛ stuck ያደርጋል። አንዳንዱ ሰው አልቃሽ ብቻ ሳይሆን አስለቃሽ ነው አይደል? አስለቃሽ ነው። ልታለቅስ እኮ coffee እንጠጣ ብለህ ታለቅሳለህ ከእነሱ ጋር፣ አላሰብከውም። Encourage አድርገዋለሁ ብለህ በዛ ብታጽናናው በዛ አይወስድም። አብረህ ታለቅሳለህ። ሰው አልቃሽ አይደለም ያኛው፣ አስለቃሽ ነው። I don't know. Let me tell you a joke I heard. In Uganda, አንድ አበሻ እህት ወደ አሜሪካ መምጣት ወይ ካናዳ ነበረባት እና interview ላይ ገቡ። Interview ተደረገ። ሁሉ ነገር ጨረሱና እሺ ምን ነበር ሙያዋ? ምን ነበር ስራዋ? ድሮ ምን ትሰራ ነበር አሉት። What? And then the interpreter, no, what was she doing before she came here? What was her profession? So ምን ትሰሪ ነበር እያለች ነው አላት። እሷ ደግሞ አይ የኔ ነገርማ ምን ስራ ተብሎ ነው? ምን ስራ? አይ ብታልፈው ይሻላል። የኛው ምንም ስራ አይደለም፣ ምንም አልነበረም፣ ምንም እስቲ ዝም ብለህ እለፈው እንጂ ምናምን ትለዋለች። ከዛ what did she say? She said it's nothing. No, I don't think she said it's nothing only because he talked for quite a while. መልሰህ ጠይቃት አለው። Just ask her, ጠይቃት። አንቺ ምንድን ነበር ስራሽ ነው የሚልሽ? ምንም ቢሆን ንገሪኝ፣ ምንም ችግር የለበትም። አይ ካልክማ እንጂ ምንም ስራ ተብሎ ነው አለች። አይ እኔማ አስለቃሽ ነበርኩ አለችው። አስለቃሽ ነበርኩ ስለው the interpreter በቃ right away he said, "What did she say? What was she doing?" She was a funeral DJ. She was a funeral DJ. በቃ right away በቃ እሷ ደግሞ ያልታሰበ እንትን profession አግኝታለች። በሄደችበት እንዲህ ልታርግ funeral DJ። ግን creativity ማለት አንዳንድ ሰው professional አልቃሽ ነው። Funeral DJ ናቸው። Funeral DJ ብቻ። Some people, you want to go see them when you want to be depressed. When you want to stay መጽናናት ካልፈለግ የምታገኛቸው ሰዎች አሉ። Because አብረው ይጨምሩልሃል። Especially as a leader, we should not be crying about every little thing. በጌታ ፊት አልቅሰን በምናገለግለው ህዝብ በደስታ እና በእልልታ በፈገግታ መታየት አለብን። አሜን። You know, one of my mentors, my early mentors, that's what told me. የመጀመሪያ አገልግሎት 2001 ሲጀምር ብዙ need የነበራቸው ሰዎች ነበሩ የምናገለግላቸው እና በጣም እኔ ደግሞ አባጣ ጎባጣ የማልፍበት emotionally ከብዙ ጨለማ ስለመጣሁ it took me a while ነፍሴ እንድትረጋጋ ብዙ ጊዜ ነው የወሰደብኝ። እና I go up and down, up and down. Listen አለ, you don't take this to work. አንተ find few people you can talk to, or go to God and find few people apart from me, ከዚህ ወጣ ያለ። እና we all need somebody እንደ ልጅ ልንሆንበት ያለብን, but not with everybody. ለሰውም እኮ it can become burden. ዝም ብለህ አልቃሽ ስትሆን በዚህ እየሄድክ በዛ ይሄዳሉ ሰዎቹ ማለት ነው። ገባ? እና so what am I saying today? ነገሮች አሁን ለምሳሌ ብዙ ተግዳሮት አለኝ በህይወት፣ እዚህ አሜሪካን በተለይ ብዙ ቦታ ልደርስበት የምችል because of some limitation I am stuck. There is so many things. እኔ ቁጭ ብዬ የምነግራችሁ የእኔ ተግዳሮች, you know, ከቸረን ጤና ጀምሮ ከዛ የተከተለ ብዙ ነገሮች አሉ። But you see, it's like I have to cry before the Lord. እግዚአብሔር ይህን ነገር፣ ይህን ነገር አስተካክልልኝ። የምታናግራቸው ሰዎች ደግሞ አሉ። But you know, ሰው መልስ ከሰው ልጅ ሰው መልስ የለም እና let's not look. And that's why my mom was doing ኢየሱስ ትባዕ ካብ በለኒ፣ ኢየሱስ ካንቺ ጋር ነኝ ካለኝ ሁኔታ ሰው ምን ያደርገኛል? መጽናናቱ ከእግዚአብሔር ፈለገችው። መጽናናቱ በቃ ይደርሳል አለች። You know, ሐዘን ይደርሳል፣ እንደ ኢየሱስ የሚደርስ ሐዘን የለም አለች። ይደርሳል፣ ያናግራል፣ ያጽናናል። በተዘጋ ቤት ውስጥ ገብቶ ያጽናናል። እዛ እያዋለልን ልብህን እየዋለለ ሳለ በተዘጋ ቤት መጥቶ የሚያጽናናህ እግዚአብሔር አምላክህ ነው። አሜን። ሃሌሉያ። ድል ነስተው እነዚህ የዳዊት ኃያላን በብዙ ቦታ ድል ነስተው መጥተው በቤታቸው ግን ይሄ ጉዳይ ሆነ። አንዳንድ ጊዜ እኮ things are going good, we're impacting people. ብዙ ነገር እኮ መልካም እየሄደ ነው። ስራ እኮ ጥሩ ነው። ፋይናንስ እኮ ጥሩ ነው። አገልግሎት እኮ ጥሩ ነው። ግን ይቺ አንድ ቦታ አለች፣ የምናለቅስባት ቦታ አለች። ሃሌሉያ። That's what was happening. እና ሃሌሉያ። እና ምንድነው ሁለተኛው point is do not be bitter. Do not be bitter. በአማርኛ መራራ አትሁን ይባላል። ምን ይባላል? Do not be resentful. አታማርር፣ አታማርር። Thank you. You're my Google today. አታማርር። ያና hopeless resentful አትሁን። በዳዊትና በሰዎቹ the main difference was እሱ መራራ አልነበረም፣ but they were bitter. እነሱ ግን አማረሩ። Their tears had no hope. ተስፋ አልነበረውም። እነዚህ ጀግናዎች አለቀሱ፣ በእንባቸው ግን ምንም ተስፋ አልነበረም። He directed his tears to God. But the people, they wanted ሊወግሩት ፈለጉ ይላል የእግዚአብሔር ቃል። ሊወግሩት ፈለጉ። ይሄ እኮ ያሰለጠናቸው እኮ ነው። ይሄ እኮ ያስተማራቸው እኮ ነው። ዕዳ በዝቶባቸው ወደ እሱ ተከማችተው እኮ he made them mighty men of valor። በጣም የሚያስፈሩ ትልቅ ሰራዊት ያደረጋ የጠቀማቸው እኮ ነው እነዚህ ሰዎች እኮ። But the first thing ነገር መጥፎ ሲሄድ ሰው blame ማድረግ ይወዳል። ከአዳም የወረስነው ነው። እና right away they blame David. You know, በአገልግሎት እያለን አንዳንድ ቤተሰብ ከልጆቻቸው አንድ ነገር ሲሆን እኔና ሸረን blame ያደርጋሉ፣ blame ያደርጋሉ። ልጆቻቸውም አምጥቶም የማያውቁ ሰዎች ማለት ነው። እኔ፣ you know, ምን አለ ቢፈልጋቸው እንደዚህ ነው። You see, don't blame. You know, don't take responsibility. See, David took responsibility. He went to God. እነሱ እሱን እንትን አለጉ። Bitterness leads to unbelief. በጣም መራራነት አለማመንን ያመጣል በህይወታችን፣ አለማመንን ያመጣል። ታውቁታላችሁ ታሪኩ በዘጸአት 15 ያለው 22 ጀምሮ ታሪኩ ስለ እስራኤል ልጆች 3 ቀን ውሃ አልጠጡም፣ ጠምተው ነበርና በምድረ በዳ የሆነ ውሃ አገኙ። መራራ ውሃ ነበረ። Bitter waters. They couldn't drink it. ማራ ተባለ ማለት ነው። ብዙ ማጉረምረም ሲበዛ ሙሴ blame አደረጉት። They displeased the Lord. God opened Moses' eyes. የሙሴ አይን ተከፈተና የሆነ እንጨት፣ he gave him the stick, and so he put that stick in the water and the water became sweet, right? If life gives you lemonade, you better make lemonade out of it. You put some sugar and make lemonade out of it, huh? ሃሌሉያ። ይሄ ይኮመጥጣል እያልክ መኖር ከፈለግክ ደግሞ በዛ ትቀጥላለህ። የኮመጠጠ ነገር ካለ የሆነ we can add. In fact, በምሳሌ 16:24 እንዲህ ይላል፣ ደስ የሚያሰኝ ቃል የማር ወላላ ነው፣ ለነፍስም ጣፋጭ፣ ለአጥንትም ፈውስ ነው። Gracious words are a honeycomb, sweet to the soul, healing to the bone. The difference is, you know, there's two type of people. When መራራ ነገር ሲመጣ ጌታን የጌታ ቃልን ይዘው ጣፋጭ ያደርጉታል። በዛ በጸጋ እንዲያልፉ ይሆንላቸዋል። You see, there is a saying in North America, don't tell God how big your storm is. Tell your storm how big your God is. Amen. Hallelujah. I love this audience. ከኔ ጋር እንድሰብክ እያገዛችሁ ናችሁ። ብታዝንም ልብህን መጠበቅ አለት guard your heart። እንዳልኳችሁ ይሄ ለ future ሊሆን ይችላል፣ አሁንም ሊሆን ይችላል። እኔ አንዳንድ ነገር ማልፍበት የነበርኩ መጽናናት ሆኖብኛል። Guard your heart because out of it flows issues of life. ልብህን ተጠንቀቅለት። You know, ሰዎች ሲያሳዝኑ፣ በሆነ ነገር ስታልፍ፣ ሁኔታዎች፣ የኑሮ ጉዳይ፣ you know, ልብህን መጠበቅ። Nothing can get between me and my Lord. Nothing can get between me and my God. ከአባቴ ጋር በዚህ በሰላም እንዳልመላለስ የሚያደርገኝ ነገር ማስወገድ አለብኝ በእግዚአብሔር መንፈስ ቅዱስ, right? What do you do when you face a day like David? Do you become bitter like his mighty men, or do you be like David? በመራርነትን ወደ እግዚአብሔር ከነመራርነታችሁ ዳዊትን በእግዚአብሔር ፊት ነው ያለቀሰው። Paul said, "Be anxious for nothing, but in everything let your requests be made known to God, and the God of peace shall guard your heart." ሰላማችሁ ይሞላችኋል። አትጨነቁ፣ እግዚአብሔርን ጠይቁ አለ። አሜን። ሃሌሉያ። You see, this joy that I have, the world can't take it away, and the world didn't give it to me. ያ ደስታ ያላችሁ ሰላም ዛሬ የማየው ያለው ዓለም አልሰጣችሁም፣ ገንዘባችሁ አልሰጣችሁም፣ accomplishናችሁ achievementኡ አልሰጣችሁም። እግዚአብሔር ነው የሰጠን፣ መንፈስ ቅዱስ ነው የሰጠን። ከመንፈስ ቅዱስ የተነሳ ሰላምና፣ ሃሌሉያ፣ ሰላምና ደስታና ጽድቅ ተሞልተናል። አሜን። እስቲ በእልልታ ለዚህ ጌታ፣ ለዚህ ታላቅ ጌታ ክብር ይገባዋል። ሃሌሉያ። እሱ ነው። ሃሌሉያ። ዓለም አልሰጠኝም። ሃሌሉያ፣ ሃሌሉያ። ልቡ በእግዚአብሔር አምላኩ አጸና። ሶስተኛው ልቡ እንዴት ከለቅሶና ከሐዘን ሰው ራሱን ያጽናናል? This is a preacher, በጣም quote የሚያደርጉት preacher አለ። He's not alive. Spurgeon ይባላል። This is what he said. "Some of the best talks in the world are those which a man has with himself. He who speaks to everybody except himself is a great fool." እስቲ አማርኛ የተረጎምኩት፣ I hope I do well. ምን ይላል? ከንግግሮች ሁሉ የበለጠ ንግግር ሰው ከራሱ የሚነጋገረው ንግግር ነው። ከራሱ የሚነጋገር ሰው ለሌሎች ብቻ፣ ከራሱ የማይነጋገር ሰው ለሌሎች ብቻ የሚያናግር ሰው ሞኝ ነው። Clear ሆነ ወይስ? ሞከርኩኝ፣ ሞከርኩኝ እና clear ነው ማማ አይደል?
አዎ፣ ራሳችን ማናገር አለብን ማለት ነው ባጭሩ። ከራሳችን ማናገር አለብኝ። I don't know, you know፣ እኔ አሁን ነፍሴ ስታስቸግረኝ ምወዳት መዝሙር አለች። ተይ ነፍሴ ተይ ተይ፣ አታስጨንቅኝ ተይ፣ አታስጨንቅኝ ተይ፣ ተይ ነፍሴ ተይ ተይ፣ አታስጨንቅኝ ተይ፣ አታስጨንቅኝ ተይ። I will just tell my ነፍሴን እነግራታለሁ። ልኳን ማስገባት አለብን። አሜን። We can talk to ourselves. One African American comedian said this, Fasil. He said, "I say to myself, self, and myself said back to me." ምን ማለት ነው አለች። ሰልፍ ራሷ ጠየቀችው ማለት ነው። እና ንግግር ልናደርግ እንችላለን ከነፍሳችን። ሰው መጠበቅ የለብንም። ከነፍሱ ጋር መነጋገር ያለበት ሰው ጠብቆ ጠብቆ ሰውን ያስጨንቃል። አሜን። Some things we have to take it, right? So I said, so ሰዎች ሊወግሩ ሲፈልጉ ተጨነቀ፣ ከነፍሱ ተነጋገረ። ምን አሰበ? እረኝነቱን አሰበ፣ አባትነቱን አሰበ። ያ በምድረ በዳ እያለ ከሱ ጋር የነበረው እግዚአብሔር አሰበው። ሃሌሉያ። አስቤ አስቤ ብሎ ነፍሱን ወደ ቦታው አስገባት። Right? You see, this is without any angelic visitation. መልአክ አልመጣውም። You know, ኤልያስ ዲፕረስ ሆኖ እያለ አንደኛ ነገሥታት 19 የሁሉ ሪቫይቫል አምጥቶ የበዓል ነቢያቶች ገድሎ ሪቫይቫል አምጥቶ ኢዛቤል ትሞታለህ ስትለው በቃ ራሱን ተቆርጦ አያት፣ በ platter ማለት ነው። ምንም ሳትለው ከዛቻዋ የተነሳ ወጣ፣ ፈረጠጠ ይባላል። የሄደ ሄደ። ከዛ ወጣ ፈርቶ እያለ "I wanna die, I'm suicidal, I just እንደ አባቶቼ ልሰበሰብ እኔም" አለ። በጣም የማደንቀው ነቢይ ነው። እዛ ላይ ግን እንደ ዳዊት አላደረገም። You see, እግዚአብሔር አጽናንቶታል። እግዚአብሔር መልአኩን አመጣ። ያላደረገው ነገር የለም ብታነቡት ማለት ነው። እሱ ክፍል የማነበው ክፍል ስላልሆነ ማለት ነው። But I am talking today for you and me to be like David. Hallelujah. ምንም ነገር ሳይሰማን፣ መንፈስ ቅዱስ goosebump ሳይሰማን፣ በእውነቱ ከእውነቱ የተነሳ ምልስ ብለን አይተን፣ ሃሌሉያ፣ you know፣ ተመልሰን፣ you know፣ የእግዚአብሔር ማንነት። Can you imagine? ሰዎች እኮ ድንጋይ እያነሱ ነበር። ሌሎች እኮ ድንጋይ ተነጋገሩ እኮ፣ እንወግረዋለን ብለዋል እኮ። ዳዊት እኮ በዚህ ጭስ እኮ አለ፣ እሳት እኮ አለ በዚህ። You see, can you imagine? Because Middle East እንደ አገር ቤት ነው። አገር ቤት እንደዚህ ካልክ ድንጋይ አለ አይደል? ሩቅ አትሄድም። እዚህ ሀገር በድንጋይ ሊወገረው ሰው ስትል አሁን የት መሄድ አለብህ? ሩቅ፣ እናንተ እኮ አላችሁ እዚህ ግን። But you know, it's like back home, you know, when you fight, it's not good to fight outside. ስንት ጊዜ ተፈንክቻለሁ እኔ። You know, ድንጋይ ቅርብ ነው። እዛ ድንጋይ አንስተው ሊወግሩት እንዲህ እንዲህ እያሉ እያየ እኮ ነው ራሱን በእግዚአብሔር ያጽናና። አሜን፣ ሃሌሉያ። የጻፋቸውን መዝሙሮች አስታወሰ። አንበሳና ድብ መግደል ለምጄ እንዴት ዛሬ እፈራለሁ አለ። አሜን፣ ሃሌሉያ። ውጊያን ያስተማረውን እግዚአብሔር አሰበ። የእግዚአብሔርን ፍቅር፣ ጥበቃ፣ ታማኝነት፣ that's number one፣ አስታወሰ። The text does not say that, but እግዚአብሔር ታማኝ ነው፣ ታማኝነቱና አዋቂ መሆኑ ያችን ቀንም ስለሚያውቃት በዚህ ተጽናና። የእግዚአብሔር ደሊቨራንስን አስታወሰ። ሁለተኛ ከልጅነቱ ጀምሮ፣ you know፣ ድብና አንበሳ በዛ እረኛ እያለ ያሳየው ያሳለፈው ጸጋ አስታወሰ። እንደገና ጎልያድን የዘረረ ቅባት በሱ ላይ የነበረ አስታወሰ። ሶስተኛው ደግሞ ምንድነው ያደረገው? የእግዚአብሔር ጥሪ በህይወቱ ለንግስነት እንደጠራው፣ ገና ንግስነቱ አልሆነም። ዙፋን የለውም አልኳችሁ፣ ክራውን የለውም። እዚህ ቦታ ላይ ቅባቱ ብቻ ነው ያለው እና his calling አስታወሰ፣ ቅባቱ እንጂ። You see, this is not my end አለ። ይሄ መጨረሻ ሊሆን አይችልም። ሃሌሉያ። God promise is yet to be fulfilled. Yet to be fulfilled. እና the application is, in the worst day of our life, how do we encourage ourselves in God? ቸርነቱን እናስብ ወንድሞቼ፣ በጎነቱን እናስብ። ሃሌሉያ። ጠላት ካንተ ጋር ካንቺ ጋር መጥቶ እንዲያማ ሲፈልግ ለእግዚአብሔር፣ you know፣ እንዳልሰማው ያንተ ስብከትን ብላችሁ ዘምሩለት። የጠላት ስብከት አንሰማም። ሃሌሉያ።
እግዚአብሔር መልካም ነው፣ ሁል ጊዜ መልካም ነው። ባይመስለኝም እሱ መልካም ነው። እንደ እግዚአብሔር ያለ ሌላ አምላክ የለም። እግዚአብሔር ራሱ የመጽናናት ሁሉ አባት ነው። No question about it. But የእግዚአብሔር ማጽናናት አይደለም ዛሬ እንትኔ ማለት ነው። በጣም የማደንቀው፣ እንደዛ በጣም የማደንቀው የዳዊት በእግዚአብሔር ቃል ነው። አይኑን ተከፍቶ ከእውነቱ የተነሳ ነው የተጽናናው። ደግሞ in every translation it say እግዚአብሔር አጽናናው አይደለም። ዳዊት ደግሞ በእግዚአብሔር አምላኩ አበረታ፣ ጸና። የምታውቁት ቃል ነው። I'm just reminding you. You see, like, and then in the English, he encouraged himself ነው የሚለው። Not God encouraged him. He encouraged himself in God.
Amen.
He encouraged thinking the truth about God.
Amen.
ሃሌሉያ። ጌታ ሙቭ ማድረጉ he stir up himself. He stir up. ፖል ለኤፌሶኖች ምን አላቸው? እኛ ደግሞ መንገድ ላይ ካለን ማለት ነው፣ እግዚአብሔር የተናገረው ስለ እናንተ አለ። ትንቢት አላችሁ፣ ቃል ያላችሁ ሰዎች ናቸው። ይሄ ቃል by the way ለቤተክርስቲያን እንደ አካል አይደለም ጌታ የሰጠኝ፣ ለኢንዲቪጁዋል ነው። እና ቃል አላችሁ፣ ሁላችሁ ቃል አላችሁ አይደል? መንገድ ላይ እዛ ጺግላግ ላይ ካላችሁ፣ ሃሌሉያ፣ አይናችሁ እግዚአብሔር ይክፈትና ማንነታችሁ በክርስቶስ እንድታዩና ገና ያልተፈጸመ ጥሪ አለ ባንተ ላይ፣ ባንቺ ላይ ያልሆነ ነገር አለ፣ መሆን ያለበት ነገር አለ። አንዳች ቃልም አልወደቀም፣ ለልዑል የተባለ አንዳች ቃል አልወደቀም፣ ሁሉ ተፈጸመ ነው የሚለው። ያልተፈጸመ ነገር አለ። አንዳንድ ጊዜ ጠላት መጥቶ አንተ you're done, that's it ይለኛል። ገባ? No, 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 that's not it, right? ምንድነው ጳውሎስ ያለው ለኤፌሶን 1:8 ምን ይላል? እንዲህም በእርሱ የተጠራችሁ ተስፋ ይሄም በቅዱሳኑ ዘንድ ያለውን ክቡር የሆነው የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበራ። ሃሌሉያ። የልባችን ዓይኖች በርቶ እግዚአብሔር በክርስቶስ ያደረገውን፣ ሃሌሉያ፣ ሜዲቴት ለማድረግ። በክርስቶስ እኮ እኔና እናንተ በሰማያዊ ስፍራ ሁሉ ተባርከናል። አሜን። ተባርከናል። Blessed እኮ ነን። We are blessed with every spiritual የውልድነት ስልጣን የሰጠን ጌታ፣ predestined, adopted sonship እኮ የሰጠን እኮ ነው። ሃሌሉያ። የጸጋው ባለቤቶች ነን። Recipients of his grace። ርስታችን እኮ በክርስቶስ ከክርስቶስም ጋር ነው። በመንፈስ ቅዱስ እኮ ታትመናል። አሜን። በቃ ወደ መጨረሻ እየመጣሁ ነው። One point ነው ያለኝ። ጳውሎስ ራሱ በዛ ነው፣ እሱን እያሰላሰለ ነው ብዙ ተግዳሮት በህይወቱ ሊያልፍ የቻለው። ቆሮንቶስ ከመግባቱ በፊት በቃ ኩዊት ሊያደርግ ነበር። የእግዚአብሔር መንፈስ ግን ትቆማለህ፣ ትሰብካለህ፣ ቆሮንቶስ ላይም ሰዎች አሉኝ ለእኔ አለው። ሄዶ እግዚአብሔር ነው ያጽናናው። በዚህ ሁኔታ እናልፋለን። በክርስትና ህይወታችን በአገልግሎት የምናልፈው ነገር አለ። So finally, the fruit of encouraging ourselves in God. ራስህን ማጽናት ፍሬው ምንድን ነው? ሃሌሉያ። መዝሙር 46 እንደሚለው አምላካችን መጠጊያችን፣ ኃይላችን፣ ባገኘን ታላቅ መከራም ረዳታችን ነው። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል። ሃሌሉያ። እረፉ፣ እኔም አምላክ መሆኔ እወቁ። እሱን ነው ያደረገው ዴቪድ። This was difficult time for David because of the prosecution and everything. So, but ምንድን ነው፣ ባለፈው ትንሽ ምዕራፎች ብታዩት ዳዊት የእግዚአብሔር ፊት ብዙ አይፈልግም ነበር። ማለት በዋሻው ላይ አናየውም ሲጸልይ ወዴት ልሂድ፣ ምን ላደርግ እያለ አይደለም። በተለይ the 25, 23 በቃ you know, he became an army፣ ካጠቁት ያጠቃል፣ እንደሱ ነበረ። አሁን እኮ right away ሊሄድ ይችላል፣ ሊያጠቃቸው ይችላል። But the first thing he did was God gave him strength. ልቡ አጸና። But that strength, he did not waste it. ምንድን ነው ያደረገው? Still he said he inquired of the Lord. የእግዚአብሔርን ፊት ፈለገ። ከዛ በፊት አንብቡት፣ ሁለት ሶስት ምዕራፎች ሲፈልግ አታዩትም። አጠቁት፣ ያጠቃል። This time should I go አለው። ዳዊትም በቃ said፣ እግዚአብሔር፣ this is the first time that we see him, right? እና እግዚአብሔርን መለሰለት፣ ይህ አለው፣ ታገኛቸዋለህ፣ ፈጽመህም ምርኮውን ትመልሳለህ፣ ተከተላቸው ብሎ መለሰለት ይላል። አንድ ቃል ከጌታ በቂ ነው። ሃሌሉያ።
ሃሌሉያ። Can you read my final word? ከ16 እስከ 20 ጀምሮ። እስከ 20፣ እስከ 20 ያለው።
ወደ ታችም እንውረድ ባደረገው ጊዜ እነሆ ከፍልስጤማውያን አይሁድ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተውም የበዓልንም ቀን አድርገው በምድር ሁሉ ላይ ተበትነው ነበረ። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹት ከ400 ጎልማሶች በቀር አንድ ያመለጠ የለም። ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆቹ ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህን የዳዊት ምርኮ ነው አለ።
አሜን። አሜን። ቃሉ ራሱ ይሰብካል። አሜን። ይሄ መተንተን አያስፈልገውም። በቃ እዛ እግዚአብሔር መራው፣ እዛ ደረሰ። በሚስቱ ወደዚህ ወደዛ ሲገፏቸው ሲጨፍሩ አየ። አየና ንዴቱ ከጠላት ጋር ነበረ፣ ከእግዚአብሔር ጋር አልነበረም፣ ከሰዎች ጋር አልነበረም። ተናደደ፣ መታቸው። መትቶ አስመለሰ፣ ምርኮን አስመለሰ። የእሱ ምርኮ ብቻ ሳይሆን የሁሉ ሰዎች ምርኮን ያስመለሰ፣ ከሌላ ሀገር የወሰዱትም ሳይቀር ይዞ ነው የተመለሰው። So ወገኖቼ፣ እኔና እናንተ በትውልዳችን in this generation, as TG was praying, ልናስመልሰው ያለነው ምርኮ አለ። ብዙ ነገር አለ። ዘራችን፣ the next generation፣ አሁን ዘመዳችን ሁሉ መዳን አለበት። የሚፈታ ቋጠሮዎች አሉ። የሚሰበር እርግማን አለ። ሃሌሉያ። የጌታ ክብር ነው ይሄ ሁሉ ምርኮን የሚያስመልስ። እንደ ዳዊት ግን፣ ሃሌሉያ፣ we have to know ዳዊት፣ I can only imagine በዚህ ነገር face ተደርጎ እያለ ሞት እኮ ነው ፊት ለፊቱ ያለው። እና I feel that if he was a, you know, አማርኛ singer, he would say ገና ነው፣ ገና ነው። You know, do you guys know that song? ገና ነው ገና ገና፣ ገና ነው ገና ገና፣ ቅባቱ በእኔ ላይ አላለቀምና ይጨምራል ገና። ገና ነው ገና ገና፣ ገና ነው ገና ገና፣ ቅባቱ በእኔ ላይ አላለቀምና ይጨምራል ገና። ብላቴና እያለሁ በትንሽነቴ ወንድሞቼን መርጦ ረስቶኝ ሳለ አባቴ ቅባት ፈሶብኛል፣ ለተለየ ዓላማ እኔን ፈልጎኛል። ስሙ ማን ነው ያሉ? ያ ያልተገረዘ የእስራኤልን ሕዝብ እንደበዘበዘ ልሂድ ልጋጠመው፣ በአምላኬ ስም ልምታው፣ ከላይ የፈሰሰ የሚዘርር ቅባት ነው። ገና ነው ገና ገና፣ ገና ነው ገና ገና፣ ቅባቱ በእኔ ላይ አላለቀምና ይጨምራል ገና። ቅባቱ ባንቺ ላይ ቲጂ አላለቀም፣ ይጨምራል። መርሲ አላለቀም። ማማ ይጨምራል። ካፒ ልዑል ቅባቱ ገና ገና ባንቺ ላይ የሚዘርር ቅባት አለ። ባንተ ላይ የሚዘርር ቅባት አለ። It is not over. ጽጌ፣ ባንቺ ላይ የሚዘርር ቅባት አለ። ሃሌሉያ። እርግማንን የሚሰብር ቅባት አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በቃ I think ለትዕግስትን ቲጂም I told her to do a song አላችሁ አንድ መዝሙር። ሃሌሉያ። በቃ እሱ ለቃሉ የምትጸልይልን አንቺ ነሽ። So ጸልይ፣ ይሄ ቃል ማለት ነው። A call to action today is ምርኮን የሚያስመልስ እግዚአብሔር ነው። He that is in you is greater than he that is in the world. Just like David when he faced with devastation, ነገሮች ሲጨላልማባችሁ do this. በእግዚአብሔር ፊት አልቅሱ። አሜን። ልባችን ከመራራነት እንጠብቀው፣ አናማርር። ሃሌሉያ። ልባችን በእግዚአብሔር አምላካችን ይጽና። ሃሌሉያ። የእግዚአብሔርን ፊት እንፈልግ፣ ምርኮን እንማርክ። ጌታ ይባርካችሁ። ሃሌሉያ። እስቲ ለዚህ ታላቅ ጌታ ክብርና ምስጋና። ሃሌሉያ። ድል ነስተናል። እንደ እግዚአብሔር ያለ ሌላ አምላክ የለም። በጸሎትም ትመራናለች፣ በመዝሙሩም በቃ ሪስፖንድ። ይሄ ቃል ከተናገራችሁ፣ ካልተናገራችሁ ችግር የለም፣ ግን ከተናገራችሁ ሪስፖንድ አድርጉ ከአምልኮ መሪዎቹ። ጌታ ይባርካችሁ።